እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ።
ሰላም ብለናል ተመልካቾቻችን፣ እንደምን አላችሁልን? ለመላው የክርስትና እምነት ተከታዮች እንዲሁም ለመላው ኢትዮጵያውያን እንኳን ለትንሳኤ በዓል በሰላም አደረሳችሁ እንላለን። ፋና ቴሌቪዥን ይህንን ልዩ በዓል ምክንያት በማድረግ ከአዲስ አበባ በቅርብ ርቀት ወደምትገኘው አዳማ ከተማ ተገኝቷል። እንግዲህ ብዙ ጊዜ ብዙዎቻችን ወዳጅ ዘመድ እንጠይቃለን ለበዓል፣ ወገን እንዲሁም ጓደኛ የመጠየቅ ባህላችን የተለመደ ነው። ከተማም ሀገርም መጠየቅ ደግሞ ያው የሀገራችን ባህል ነው። ሀገራችን እንዴት ናት ይባላል። ስለዚህም ይህንን አስመልክተን ነው እንግዲህ እኛ እዚህ አዳማ ከተማ ላይ የተገኘ ነው። አዳማ ከተማ ትናንት ምን ትመስላለች፣ ዛሬስ እንዴት ናት፣ ህዝቦቿስ በዓሉ እንዴት ያከብራሉ፣ አሁን በምን ደረጃ ላይ ነው ያሉት የሚለውን ነገር ከከተማው ከንቲባ ጋር እያወራን ትንሽ ቆይታ እናደርጋለን። በያላችሁበት ጥሩ የበዓል ቆይታ ከፋና ቴሌቪዥን ጋር እንድታደርጉ እንጋብዛለን። ጥሩ ጊዜ እንመኛለን።
በልምታ ምታ ምታ በልምታ እጄን ምታ፣ ለሌለው ካለህ እርዳ፣ ፈጣሪን እንዳትከዳ።
Baga nagaa geessani.
Baga waliin nuun gahe.
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ናችሁ?
ኮቪድ ነው እንግዲህ ለሰላምታ አይፈቅድም።
አዎ፣ እንዴት ናችሁ?
ደስ ብሎን የፋሲካ በዓልን ከእናንተ ጋር ልናከብር እዚህ አዳማ ከተማ ተገኝተናል።
እናመሰግናለን። እንኳን በሰላም መጣችሁ። አብረን እናከብራለን።
ስለዚህ እዚህ ጋር ትንሽ ነገር አዘጋጅታችኋል። ቡና እየጠጣን እናውራ።
አዎ፣ እሺ።
ያምራል። ለእኛ መሰለኝ እዚህ ጋር የተዘጋጀው።
አዎ፣ በትክክል አብረን እንድናከብር የተዘጋጀ ፕሮግራም ነው። እሺ።
ግቢያችሁም ያምራል በጣም።
በትክክል ከተማውን እንዲመጥን ተብሎ የታሰበ ነው።
የአዳማ ከተማ ከንቲባ ክቡር ኃይሉ ጀልዴ፣ በድጋሚ እንኳን ለትንሳኤ በዓል በሰላም አደረሰው እንላለን።
አመሰግናለሁ። እናንተንም እንኳን በሰላም አደረሳችሁ።
እሺ፣ እናመሰግናለን። በዓል እንዴት ነው?
በዓል አሪፍ ነው። እንግዲህ ዘንድሮ ደስ ይላል። ደስ የሚሉ ስራዎች እየተሰሩ ነው። ህዝቡም አብሮ በማሳለፍ ዝግጅቶች አሉ። ሞቅ ሞቅ ያለ ይመስላል። ከተማውን ውስጥ እያየን ነው ያለ ነው። ደስ የሚል ይመስላል።
እኛም እንግዲህ አይተናል ዞር ዞር ብለን ትንሽ፣ ከተማዋ የበዓል ድባብ ለብሳለች በደንብ። የተለያዩ ብሔር ብሔረሰቦች በዚህ በአዳማ ከተማ መኖራቸው ምናልባት ለዚህ ድምቀት መንስኤ ነው ብለን ማሰብ እንችላለን።
በጣም በጣም ነው የሚያስብለው። ምክንያቱም ሁሉም አብሮ ነው ባህልን ሲያሳልፉት፣ አብሮ ስለሚያሳልፉ ሁሉም በመተጋገዝ አብሮ በመሆን አንዱ የአንዱን ዓመት በዓል አብሮ ሲያከብሩ ስለነበረ ቀጥሎም የሙስሊም ጾም ላይ ነው ያለው። ቀጥሎ የነሱም ስለሚቀጥል የአንድ ሰው ብቻ አይደለም፣ የብዙሃ ነው።
እርስዎ እንግዲህ ወደዚህ ወደ ኃላፊነት ቦታ ከመጡ የተወሰኑ ወራትን አሳልፈዋል። የልጅነት ጊዜውን እዚህ አዳማ ከተማ አካባቢ ነው ያሳለፉት?
አይደለም። የልጅነት ጊዜ ከዚህ ትንሽ ራቅ ይላል። እዚሁ አካባቢ ነው። እዚሁ ምስራቅ ሸዋ አካባቢ ነው የሚሆነው። ግን ልጅነቴ አዳማን አላውቀውም ማለት ይቻላል። Almost ወደ ከስምንተኛ ክፍል በኋላ መሰለኝ አዳማ መጥቼ ያየሁት። ከዛ በኋላ አላየሁት። መቂ አካባቢ ነው አንደኛ ደረጃ የጨረስኩት። High school ዝዋይ ነው የጨረስኩት። አንደኛ ደረጃ እያለሁ አንድ ከአንድ ዘመዴ ጋር እዚህ መጥቼ አይቻለሁ። ከዛ ወዲህ ከዛ በፊት አላውቀውም።
አዳማን መራት አለው የሆነ ጊዜ ብለው አስበው የሚያውቁበት ጊዜ ይኖራል?
ይህ በጣም ከባድ ጥያቄ ነው። አዳማ ትልቅ ከተማ ነች። ወደ አመራርነት በሂደት ነው የመጣሁት እንጂ አላሰብኩም። እንዲህ ህዝብ የማገልገል ፍላጎቱ ቢኖርም አዳማ ላይ አዳማ ከንቲባ ሆናለሁ ብዬ አስቤ አላውቅም።
ትልቅ ከተማ ናት አዳማ። እስቲ በእርስዎ እይታ እንዴት ናት?
አዳማ በጣም ትልቅ ከተማ ናት። በብዙ መልኩ ትልቅ የሚያስብላት ስፋቱ ብቻ አይደለም፣ አጠቃላይ ብሔር ብሔረሰቦች ከተማ ናት። ከአዲስ አበባ ቀጥላ ብዙ ብሔር ብሔረሰቦች የሚኖሩባት ከተማ ናት። ሁሉም አብሮ በመከባበር አብሮ በመስራት የሚኖሩባት ከተማ ናት። አዳማ የኮንፈረንስ center ናት። ከሁሉም የኮንፈረንስ ከተማ በመሆኗ በጣም ግዙፍ ነው። ብዙ እንቅስቃሴዎች የሚደረግባት ከተማ፣ ሌሊት ቀን የሚሰራባት ከተማ ናት። ያ ብቻ አይደለም፣ የፖለቲካ center ም ናት። ብዙ አይነት የፖለቲካ አመለካከቶች ስለሚኖሩ እነዚህን ሁሉ አመለካከት አንድ ላይ አቅፎ ለአጠቃላይ ለከተማው እድገት ሁሉም እንዲተጋ ማድረግ ትንሽ ፈታኝ ያደርገዋል።
ጥሩ። እንግዲህ የኢትዮ ጅቡቲን የባቡር መስመር ዝርጋታን አስከትሎ የአዳማ ከተማ እንደተመሰረተች ይነገራል እና ከዛን ጊዜ ጀምሮ የተለያዩ እድገቶች እያሳየች ነው በየጊዜው የምትታየው። በልማቱ አንጻር ከተማዋ ያላትን ገጽታ ምን ይመስላል? እንደ ከንቲባ እስቲ ይንገሩን።
ለእድገቱ ፍጥነት በጣም ወሳኝና ከፍተኛ ድርሻን የተጫወተው የከተማው አቀማመጥ፣ የ geographical አቀማመጧ አንደኛ ለአዲስ አበባ ቅርብ ነች። ህብረተሰቡ ምን ይስራ፣ እኛ ምን እንስራ፣ አንድ ላይ ሆነን ከተማ አዳማ ከተማ የት እናደርሳት የሚለውን እየሰራን ያለ ነው። ከፍተኛ ለውጦች አሉ ብለን እንገመግማለን በብዙ መልኩ።
የአዳማ ከተማ እና አካባቢዋ በርካታ የውጭ ሀገርና የሀገር ውስጥ ባለሀብቶች በኢንዱስትሪው ዘርፍ ተሰማርተው የሚሰሩባት ከተማ ናትና ከዛ አንጻር ያለው ነገር ምን ይመስላል?
ከተማ ብዙ ኢንቨስትመንቶች የሚንቀሳቀሱባት ከተማ ናት። ኢንዱስትሪ ፓርኮች አሉ። ብዙ የግል ባለሀብቶች፣ 100 በላይ ትልልቅ የግል ባለሀብቶች አሉ። ሁሉም እንግዲህ የሚሰሩባት ነው። ሁሉም ከፍተኛ የስራ አጥነት ችግር እየፈቱ ነው። ኢንቨስትመንት እንግዲህ ሶስት ነገሮችን ይፈታል ተብሎ ይታሰባል። እነዛን ያሳኩ ይመስለኛል። ከሞላ ጎደል እጥረቶች ቢኖሩ፣ አንደኛ ከአጭር ጊዜ አኳያ የስራ እድል ችግርን፣ የስራ አጥነት ችግርን ይቀርፋሉ ተብሎ ይታሰባል ኢንቨስትመንት። በሁለተኛ ደረጃ ድሮ ከምናውቀው የተሻለ የስራ ባህልን፣ የተሻለ የቴክኖሎጂ ሽግግር ያመጣሉ። ያ ህብረተሰቡ እየተማረ አካባቢው ህብረተሰብ ወደዛ እንዲገባ እድል ይከፍታል ተብሎ ይታሰባል። በሶስተኛ ደረጃ የውጭ ምንዛሪ፣ እኛ ሀገራችን እንደምታውቁት የተለየ ነገር የለንም፣ ነዳጅ የለንም። እንደ ማንኛውም ሀገር አገልግሎትን ሽጠን ነው፣ ምርትን ሽጠን ነው ዶላርን ማግኘት የምንችለው። እነዚህ ሁሉን ለማሳካት ከአዳማ ብዙ ከፍተኛ ድርሻውን ትጫወታለች፣ እየተጫወተች ትገኛለች ብዬ አስባለሁ።
ማዱ ተባርኮ እየተቋደሰ።
በዓል ነው እንግዲህ ዛሬ፣ ግድ ነው። እንኳን አደረሰሽ። በጣም ነው የምታምሪው። ምንድን ነው የሚባለው ይሄ ልብስ? የሀረርጌ ነው። መልካም በዓል ይሁንልሽ። እሺ፣ ቡናም ደርሷል መሰለኝ። እሺ፣ እንግዲህ ተመልካቾቻችን ይህንን በዓል በማስመልከት እዚህ አዳማ ከተማ ከክቡር ከንቲባው ጋር ወግ እያደረግን ነው የምንገኘው። ኬክም ደግሞ ተዘጋጅቷል፣ ቡናውም አለ። እናመሰግናለን።
እሺ።
መልካም በዓል።
Thank you።
እንኳን አደረሰን፣ እንኳን አደረሰን።
ከሆቴልና ቱሪዝም ጋር በተያያዘ ከተማዋ ያለችበት ሁኔታ ምን ይመስላል?
አዳማ ለሆቴልና ቱሪዝም ምቹ ከተማ ናት። በጣም የተለዩ ሆቴሎች፣ የተለያዩ ሪዞርቶች ያሏት ከተማ ናት። ለዚህ ምቹ ያደረጋት ከተማ የኮንፈረንስ ከተማ በመሆኗ ሁሌ ስብሰባዎች፣ ሁሌ ኮንፈረንሶች፣ ሁሌ መድረኮች ይኖራሉ። እነዚህ ቱሪስቶችም አሉ። እዚህ አካባቢ ያሉ የተፈጥሮ ሀብቶች፣ የከተማ የአየር ጸባይ ሁኔታው አጠቃላይ ስናየው ለሆቴልና ቱሪዝም የተሻለ እድል ፈጥሮታል። ያ ብቻ አይደለም። ትልልቅ ወደ ጅቡቲ የሚሄዱ፣ ከጅቡቲ የሚመለሱ ትራኮች እዚህ ነው የሚያድሩት፣ እዚህ ያርፋሉ። ይሄ ሁሉ አጠቃላይ ሲደመር ሆቴልና ቱሪዝም እንዲነቃቃ እድል ከፍቷል።
ከመሰረተ ልማት ጋር አንጻር ከተማዋን ከማልማት አንጻር ያለው እንቅስቃሴ ምን ይመስላል እንደ ከተማ?
ለማንኛውም ከተሞች ለከተሞች ወሳኙ መሰረተ ልማት ነው፣ ከተማን ከተማ የሚያስብለው። አዳማም ብዙ ስራዎች ተሰርተዋል። ብዙ የመሰረተ ልማት ዝርጋታዎች ተሰርተዋል። እኛም ዘንድሮ የጀመርነው almost ወደ ብዙ ፕሮጀክቶችን ነው እየሰራን ያለ ነው። መንገዶች የተሻሉና ምቹ መሆን አለባቸው። እንግዲህ እንደምታዩት አዳማ ብዙ ያሉት መንገዶችን ጥገና ሰርተናል። ከኢራ ጋርም ተነጋግረን እንዲሰፉ አድርገናል። እኛም ብዙ ካፒታል በመያዝ ብዙ መንገዶች ተሰርተዋል። አጠቃላይ ብዙ ትምህርት ቤቶች፣ ኢፈቦሩ የሚባል በኦሮሚያ ደረጃ 100 ትምህርት ቤቶች ይሰራሉ። Special school የምንላቸው ከዛ ውስጥ አዳማ ሶስት ነው እየሰራን ያለ ነው በከተማው በጀት።
ጥሩ። ከዚህ ጋር ተያይዞ ከተማዋ ላይ ስንንቀሳቀስ በጣም አረንጓዴ ናት። ከውበትም ጋር ስናያይዘው በጣም ውብ ያደርጋል ከተማን አረንጓዴ መሆኑ። ከዚህ ባለፈ ደግሞ ከተማዋ ሞቅ ያለች ናት ከሙቀት አንጻር፣ ያንንም ያለውን ሙቀት የማርገብም ነገር አለ። እንደዚህ እናንተ ይህንን ታሳቢ አድርጋችሁ ነው አረንጓዴ ከተማው ላይ እንዲበዛ ያደረጋችሁት?
አንዱ ትኩረት አቅጣጫ ያደረግነው የእቅዳችንም አካል አድርገን ስንሰራ የነበረው የከተማ ጽዳትና የከተማ greenery ላይ ከፍተኛ ትኩረት በመስጠት ነው። ሁሉም ቦታዎች free መሆን የለባቸውም። በተቻለ መጠን green እናርግ።
እናልማ፣ እንንከባከብ በሚል እየሰራን ነው። የመንግስት አንዱ የትኩረት አቅጣጫ ነው። ከዚህ ያ ብቻ አይደለም፣ ህብረተሰቡ በጣም እንግዲህ የከተማውን ጽዳት ለመጠበቅ እየተሳተፈ ነው ያለው።
ጥሩ፣ እኛም እናበረታታለን። አዳማ በማታ ምን ትመስላለች? የማታ ገጽታ?
ሰዎች ይዝናናሉ። አየር ወደ ማምሻ አካባቢ ይመቻል። ሁሉም ነገር ብዙ እንቅስቃሴዎች አሉ። እንግዲህ በግድ ነው ወደ ቤት የሚገባው ሰው። ብዙ መዝናኛዎች አሉ። ሰላም ነው። Confidence ስላላቸው ይዝናናሉ። ይሄ በሽታ ባይመጣ ኖሮ ደግሞ ከዚህ የበለጠ መዝናናቶች ሊኖሩ ይችላሉ። እንደሚባለውና እኔ የማየው አዳማ የማይመሽባት ከተማ ነው የሚባለው። እንደዛውም ነው፣ ትክክል ነው። የማይመሽባት ከተማ የሚባለው በመብላት ብቻ መሆን የለበትም፣ በመስራትም እናስተምር ብለን ወጣቶች ቀንና ሌሊት እንዲሰሩ በማድረግ ብዙ ኮብልስቶኖችን በዛው መልኩ ነው የሰራ ነው። ምን ለማለት ነው? ማምሻ ብዙ መዝናኛዎች አሉ፣ ብዙ አሉ፣ ግን ስራውን በዛው መልኩ ቢቀጥል የሚል ትምህርት ለማስተላለፍ ሞክረናል። ትል ጊዜ ይወስዳል ብዬ ገምታለሁ፣ ግን ጥሩ ነው።
ጥሩ ነው። የለውጥ በጊዜ ሂደት የሚመጣ ነው። ከመልካም አስተዳደር ጋር በተያያዘ በአካባቢው ያለው ነገር ምን ይመስላል?
ከፍተኛ የህዝብ አገልግሎት እንግልት የሚበዛበት ከተማ ላይ መሆኑን ነው የገመገምነው። ወደ ስራ ስንገባ በየደረጃ ያለው አመራር መስሪያ ቤት ተቀምጦ የህዝብን ችግር መስማት አለመቻል አንዱ ችግር ነው። Access መሆን፣ መገኘት፣ መስማት፣ መሰማት ይፈልጋል ህዝቡ። ችግሩን address ማድረግ ይፈልጋል። አንዱ እሱ ነው። ሁለተኛ የሰማሽውን ደግሞ የሰማውን ሴክተር መልስ መስጠት አለበት። የመልስ አሰጣጥ ችግራችንም ችግር ነበረው። ስለዚህ ዘንድሮ ይሄን ቀርፈናል። ሐሙስ ሐሙስ ይሄ ግቢ ሙሉ ነው። ሐሙስ እኔ የምመራው በአዳራሽ ነው የምናስተናግደው። የመሬት አስተዳደር ከፍተኛ አገልግሎት የሚበዛባቸው ሴክተሮች መሬት አለ፣ ኢንቨስትመንት ይኖራል፣ መዘጋጃ ቤት አገልግሎቶች አሉ። እነዚህና አስፈላጊ ሲሆን የሚመጡ ሴክተሮች ይኖራል። ከነሱ ጋር ሆነን ሁሉም ቅሬታውን እዛ ያቀርባል። ኮሚቴ ተዋቅሮ ይሄ የሚከታተል አለ። ይሄን በማድረጋችን የተፈቱ ችግሮች አሉ።
ጥሩ ልምድ ነው፣ ጥሩ ተሞክሮ ነው።
ከ2000 issue ዎች በላይ ፈተናል።
ጥሩ ነው፣ ይበረታታል። ለሌሎች አካባቢም ትምህርት ሊሆን የሚችል ነው። ሌላው እንግዲህ በሀገራችን በተለያዩ አካባቢዎች የሚሰሙ የሚታዩም ግጭቶች አሉ። እዚህም አካባቢ አንዳንድ ጊዜ የሰማናቸው ኮሽታዎች ነበሩ። አሁን ላይ ከጸጥታ አኳያ እየተሰራ ያለው ነገር ምን ይመስላል?
በአዳማ ከተማ አምና ክስተት ተከስቶ ነበረ። ከዛ ተነስተን ነው እኛም ከዛ ወዲህ ነው ወደዚህ እንድንመጣ ያደረገው። ከዛ መጥተን አዳማ ላይ ለምን እንደዛ አይነት ችግር መጣ፣ ችግሩ ምን ነበር የሚለውን ገምግመን ስናይ ችግሩ የአመራርነት ችግር መሆኑን የህዝብ ችግር አለመሆኑን ገምግመናል። የግለሰቦች ችግር፣ የአላስፈላጊ ፍላጎቶች የመብዛት ችግር፣ ያለመደማመጥ ችግር፣ አንዱ የአንዱን ችግር ያለመሰማማት ችግር እንደነበረ ነው የገመገምነው። ከዛ ተነስተን ወደ ስራ ስንገባ እስካሁን በዘንድሮ ዓመት አንድም ነገር የተከሰተበት ነገር የለም። በሰላም ነው እስካሁን ያለነው። ቀጣይም ሰላም ይሆናል ብለን እምነቱ አለን። ለዛም እንሰራለን። ህዝባችንም ከጎናችን ሆኖ የከተማችንን ሰላም ለማረጋገጥ አብረን እየሰራን ነው። አሁንም እንድንሰራ እንድናጠናክር በዚሁ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
እኛም ምኞታችን እሱ ነው። ሰላም ይሁንልን ለመላው ለሀገራችን ጭምር። አሁን ጊዜው ኮቪድ ጋር በተያያዘ ሀገራችን ትንሽ መደናገጥ ላይ ያለችበት ጊዜ ነው። ህብረተሰቡም የመጠንቀቁን ነገር ከጊዜ ወደ ጊዜ እየተወው አንዴ ይጀምረዋል፣ አንዴ ጣል ያደርገዋል። ጠበቅ አድርጎ የሚይዘው ነገር የለም አሁን ላይ። እዚህ አካባቢ ኮቪድ ጋር በተያያዘ ያለው ነገር ምን ይመስላል? ምክንያቱም በጣም በርከት ያሉ የማህበረሰብ ክፍሎች የሚኖሩበት ነው። ከፍተኛ የሆነ የንግድ እንቅስቃሴ ያለበት ነው። ፋብሪካዎች አሉ። ትንሽ መሰባሰቡም መጨናነቁም ይኖራል። እንደ ከተማ ምን አይነት ሁኔታ ላይ ነው ያለው? እንዴት ነው ጥንቃቄ እያደረጋችሁ ያላችሁት?
እንደኛ በማስተማር ህጉንም በማስከበር እየሰራን ብንገኝም ግን ደግሞ ብዙ ተግባራዊ አልሆኑም። አሁንም ህዝባችን ይህን አውቆ ይህን በሽታ መከላከል የምንችለው ጤና ባለሙያዎች ያስተላለፉትን መልእክት ተግባራዊ ስናደርግ ብቻ ነው። ካልሆነ ከፍተኛ ፈተና ውስጥ ሊጥለን ይችላል። አሁንም በዚሁ ዓመት በዓል ይህን ኮቪድ ታሳቢ በማድረግ እንግዲህ የእኛ ባህል የተሻለ ነው። አብሮ መጠጣቱ እንግዲህ ሁላችንም እንደዛ ነው የምናከብረው፣ ግን መረሳት የለበትም።
አላስፈላጊ መስዋዕትነት እያስከፈለ ስለሆነ እንዳይስፋፋ በጣም ጥንቃቄ መደረግ አለበት።
በመጨረሻ ማስተላለፍ የምትፈልጉት ነገር ካለ ለዚህ ለከተማው ነዋሪ፣ ለመላው ኢትዮጵያ ሕዝብ በዓሉን ምክንያት በማድረግ መልእክቶን እንዲያስተላልፉ እድሉን ሰጦታለሁ።
አሁን ደግሜ ለአዳማ ከተማ ነዋሪዎች፣ ለመላው ኢትዮጵያ የኦርቶዶክስ እምነት ተከታዮች እና ሁላቸውም እንኳን ለብርሃነ ትንሳኤው ለፋሲካው በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የብልጽግና አብሮ የምናሳልፍበት፣ የምንደሰትበት፣ ስናዝንበት የነበረውን የምናልፍበት፣ በጋራ ሆነን የምናከብርበት እንዲሆንላችሁ እንዲሆንልን እመኛለሁ። መልካም ዓመት በዓል እንዲሆንላቸው በራሴና በከተማው አስተዳደር ስም ደግሜ ምኞቴን እገልጽላቸዋለሁ። Baga ittiin isin gahe. Hordoftoota amantaa Ortodoksii hundaanuu baga ayyaana sooma hiikaa nagaan geessanii.
Galatoomaa, baga geessanii ብለናል እኛ በድጋሚ።
Isinis baga geessanii.
መልካም በዓል ይሁንልዎት። ተመልካቾቻችን፣ አዳማ ከተማ ተገኝተን ከከተማዋ ከንቲባ ከአቶ ኃይሉ ጀልዴ ጋር የነበረን ቆይታ ይህንን ይመስል ነበረ። ቆይታም ያደረግነው እንግዲህ በከንቲባ ጽሕፈት ቤት ቅጥር ግቢ ውስጥ በመሆን ነው። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። የዓመት ሰው ይበለን።
ማዶ ተባርኮ እየተቋደሰ።